Wagwan YouTube፣ Wagwan Gunners፣ Wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። የክለባችን አዲሱ ፈራሚ ኤቤሬቺ ኤዜ ከክለባችን legend ኢያን ራይት ጋር የነበረውን ስሜታዊ ቃለ ምልልስ በአማርኛ ተርጉመን አቅርበንላችኋል። ተከታተሉት ስንል በአክብሮት እንጠይቃለን። Like እያደረጋችሁ፣ ከተመቻችሁ comment ላይ ሀሳብ አስተያየታችሁን እንድትሰጡን በመጠየቅ ወደ ቪዲዮ ገባለሁ። ኢዜ የአርሰናል አዲሱን ማሊያ ለብሶ ወደ interview class ሲገባ ምስሉ ያሳያል። ኢያን ራይትም "እስኪ እስኪ ዙር፣ ከጀርባ ያለውን 10 ቁጥር አሳየኝ።" ኢዜም መለሰ፣ "Bro" እያለ በመሳቅ ዞሮ አሳየው። ኢያን ራይት "ልጁ ቀለል አድርጎ ይዟታል ይችን ቁጥር።" በመቀጠል ኢያን ራይት በእጁ ላይ የኢዜን የልጅነት የአርሰናል ማሊያዎችን እያሳየ "እነዚህ የልጅነት ማሊያዎችህ ወንድሜ፣ እውነት ይሄ ዝውውር መሆን ነበረበት" ሲል በአግራሞት ተናገረ። ኢዜም የልጅነት ማሊያዎቹን እየተመለከተ "ይሄ ጥልቅ ስሜት ነው" ሲል መለሰለት። ኢያን ራይት ቀጠለ። "እናትህ ሁሉንም ማሊያዎች እስካሁን ሰብስባ አስቀምጣችኋለች፣ የ3 ዓመትህም ጭምር።" በመገረም "So ኢዜ፣ ከመጀመራችን በፊት ስለ ፓላስ መናገር አለብን። በእርግጥ ሁለታችንም እዚህ የደረስነው በፓላስ ምክንያት ነው እና ምን ማለት ትፈልጋለህ? ኢዜም እንዲህ ሲል መለሰ። "ስለ ፓላስ ለመናገር ቃላቶች በቂ አይደሉም።" ኢያን ቀጠለ። ስቲቭ ፓሪሽ፣ ስቲቭ ፓሪሽ ማለት የክሪስታል ፓላስ ከፊል ባለቤትና ሊቀመንበር። "እኔ ስቲቭ ፓላስ ብዬ ነው የምጠራው" አለ ኢያን። ኢዜም "ስቲቭ ፓላስ የተለየ ሰው፣ he's so special" ሲል መለሰለት። ኢያንም "አዎ፣ ባለፈው ደውሎልኝ ነበረ። ስለ አንተ እሱ ተደስቶ ነበር በጣም። በመውጣትህ ቢከፋም እጅግ ጥሩ ሰው ነው። ኢዜም "አዎ፣ እሱ ልዩ ሰው ነው። በቃ እጅግ በጣም ለማስረዳት ይከብዳል ስሜቱን፣ ግን ለዘላለም አመስጋኝ ነኝ። ይሄም በሕይወቴ ሁልጊዜ አብሮኝ ይኖራል። ኢያን "ስለ ዝውውሩ ስታስብ ምን ይሰማህ ነበር? ይህን የምጠይቅህ ሰዎች እንደዚህ አይነት የጉጉት ቀናቶች ምን ያህል ረጅም እንደሆኑ ስለማይረዱት ነው። እናም ስሜቱ እንዴት ነበር? ኢዜ "እስካሁን ላምን አልቻልኩም። ህልም ላይ ያለው አይነት ስሜት ነው የሚሰማኝ ይመስለኛል። እቤት ሄጄ ስለ ጉዳዩ ከቅርብ ቤተሰቦቼ ጋር በመነጋገር ራሴን አላምደዋለሁ ብዬ አስባለሁ። ግን አውቃለሁ ይሄ ለእኔ ምን ማለት እንደሆነ፣ አውቃለሁ እንዴት እዚህ እንደደረስን ከቤተሰቦቼ ጋር" ሲል በስሜታዊነት መለሰ። ኢያን ራይትም "ታውቃለህ፣ ይሄ ዝውውር መነሳት ሲጀምር ሰዎች መንገድ ላይ እያስቆሙ እየተሳካ ነው፣ ምን ላይ ደርሷል በማለት ይጠይቁኝ ነበር በተደጋጋሚ። ልክ እንደተጠናቀቀም yes፣ አዎ፣ ትክክለኛው ሰው፣ ምንም ጥያቄ የለውም፣ ትክክለኛው ሰው እያሉ ነበር። ይሄ ደግሞ በአንተ ችሎታና ፓላስ ቤት በሰራው አስደናቂ ስራ ነው እንዲህ አይነት ደስታና እርግጠኝነት ደጋፊው ላይ ታየው። በዚህስ ምን ተሰማህ? ኢዜም በመገረም "እውነት እልሃለሁ እግዚአብሔርን ላመሰግን ብቻ ነው የምችለው እዚህ እንድገኝና ለአርሰናል ለመጫወት እድል ስለሰጠኝ፣ ደጋፊውም እኔን በዚህ መልኩ መረዳቱ ያን ነው እኔም የምፈልገው። ከነዛ የልጅነት ምስሎች ጀምሮ አርሰናል እኔ ውስጥ ነው ያለው። ከእኔነቴ መሃል አንዱ አርሰናል ነው። እንደ ተባረኩ ያህል ነው የምቆጥረው። ይሄ ደግሞ ትልቅ ጉልበት ነው የሚሰጠኝ ጠንክሬ እንድሰራ። ኢያን ራይት ጥያቄውን አስከተለ። "አስበው ታውቃለህ እዚህ ተመልሼ እመጣለሁ ብለህ? ምክንያቱም ላስበው ራሱ አልችልም ለአንተ ይሄ ምን ማለት እንደሆነ" ሲል ጠየቀው። ኢዜም "እውነት እልሃለሁ ስለ ሌላ ክለብና professional መሆን ምን ማለት እንደሆነ በገባኝ ቅጽበት ያኔ ነበረ የእኔ ቦታ አርሰናል እንደሆነ ያወቅኩት። ለዚህም ነው ጠንክሬ ማሳካት የቻልኩት። አስታውሳለሁ ከአርሰናል የተቀነስኩ ቀን እናቴ እየጸለየች ነበር። ጸሎቱም የዛችን ቀን ተቃራኒ ያሳየኝ ብላ ነበር። ለዚህ ቀን ነበር የጸለየችው፣ አሁን ላለንበት ቀን። እናም ይቺ ቀን ለእኔ ከ20 ዓመት በፊት ጀምሮ የተጸለየባት መሆኑን ሳስብ እገረማለሁ።
ኢያንም ሁሉም ቤተሰቦችህ በማለት ጣልቃ ገባ። ኢዜም አዎ፣ ይሄ ስሜት ማንም ሰው ከሚያስበው በላይ ጥልቅ ነው። የእግዚአብሔር እጅ እንዳለበት ይታየኛል። ለዛም ነው ይሄ መሆን የነበረበት ነገር እንደሆነ ያወቅኩት። ኢያን ራይት ቤተሰቦችህ እንዴት ናቸው? ምንስ ተሰማቸው? ሲል ጠየቀው። ኢዜም ሁሉም ደህና ናቸው። ሁሉም በጣም ተደስተዋል። አሁንም እደግመዋለሁ፣ ጊዜ ያስፈልጋችኋል ነገሩን አምኖ ለመቀበል፣ ምክንያቱም ይሄ ማለት ብዙ ነገር ነው ለነሱ። ይሄ ቀን ይመጣል ብለን አልጠበቅንም ነበር፣ ግን በሚያምር ሁኔታ ተከሰተ፣ ሆነ፣ ተሳካ። ኢያን ራይት ዝውውሩ ሲሳካ ለማን ነበር መጀመሪያ የነገርከው? ሲል ጥያቄውን አስከተለ። ኢዜም ዝውውሩ ሊጠናቀቅ እየቀረበ መሆኑን ሳውቅ መጀመሪያ የደወልኩት ለባለቤቴ ነበር። ስራ ነበረች፣ ነርስ ናት። ICU ውስጥ ነው የምትሰራው። እናም አይ መረበሽ አልፈልግም ብዬ ዘጋሁት። ነገር ግን ይህን ነገር መተንፈስ አለብኝ፣ የሆነ ሰው ይሄን መስማት አለበት። ስለዚህ ለቺማ ደወልኩለት፣ ትንሹ ወንድሜ። በመቀጠል ለኪቺ ደወልኩለት። Busy ነበር መሰለኝ አላነሳም። ኪቺ ሌላኛው ወንድሙ ነው። እያከታተልኩ ለቅርብ ቤተሰቦቼ ደወልኩላቸው፣ ለማንም እንዳትናገሩ ግን እንዲህ ሆኗል በማለት። ኢያን ራይት ጥያቄውን ቀጠለ። 10 ቁጥር ማሊያ እዚህ ክለብ ውስጥ ይህ ቁጥር ግን ምን ማለት እንደሆነ ታውቃለህ? እናም አንተ ነህ ይህን ቁጥር የምትለብሰው ከዚህ በኋላ ሲል ጠየቀው። ኢዜም በፈገግታ ምን ማለት እንደሆነ አውቃለሁ፣ ትልቅ ክብር ነው። ከኔ በፊት የነበሩና ይህን ማሊያ የለበሱ ተጫዋቾችን ሳስብ የማሊያው ቁጥር ትርጉም ይገባኛል። ለዛም ነው ቅድም ይሄ መባረክ ነው ያልኩ። እዚህም መሆን መቻሌ እናም ያለኝን ነገር በሙሉ ሳልሰስት እሰጣለሁ ላገኘሁት ክብር ክፍያ ይሆን ዘንድ። ኢያንም ስለ ሚካኤል አርቴታስ ስታገኘው ምን ተሰማህ? ምን ነበር ንግግራችሁ? ሲል ጠየቀው። ኢዜም ጥሩ ነበር፣ ፍላጎትና energy ውን ማየት ችያለሁ። ለእኔ ደግሞ ይሄ ትልቅ ነገር ነው። የተሻለ ተጫዋች እንደሚያደርገኝ ያውቃለሁ። ስለምትጫወት ቦታስ ተነጋግራችኋል? በማለት ያን ጥያቄውን ቀጠለ። ኢዜም ሜዳ ውስጥ እስካለውና የመጫወት እድሉን እስካገኘው የትም ብመደብ ብጫወት ለእኔ ለውጥ አይኖረውም። አውቃለሁ የራሱ ሀሳቦች እንዳሉት አርቴታ፣ እሱን መተግበር የሚፈልገውን መተግበር ይችላል። እኔ የትኛውም ቦታ ላይ ለመጫወት ዝግጁ ነኝ። ኢያን ወደ ፓላስ ልመልስህና ስለ ዋንጫ ያነሳችሁበት ጊዜ እናውራ። ያ ቀን ድንቅ ነበረ። እናም አንተ ነበርክ የማሸነፊያ ጎሏን ያስቆጠርከው። እዚህም አሁን ዋንጫ የምናነሳበት ጊዜ እየመጣ ነው። ስለዚህ ስታስብ ምን ይሰማሃል? ኢዜም ማሸነፍ ብቻ ነው የምፈልገው። ከፊት ለፊታችን ያለውን በሙሉ ጠራርጎ የማሸነፍ ፍላጎት ነው ያለኝ። ከዚህ በፊት ተናግሬዋለሁ። አሁን ትንሽ ድሎችን ቀምሻለሁ። እናም የበኩሌን አስተዋጽኦ ለማድረግ ክለቡ እንዲያሸንፍ መስጠት የሚጠበቅብኝን ለመስጠት ዝግጁ ነኝ። ይህ ነው የኔ አስተሳሰብ። አይቼዋለሁ ምን ማለት እንደሆነ። ለቡድን ጓደኞችና ለክለብ ሰራተኞች ብቻ ሳይሆን ለደጋፊው ምን ማለት እንደሆነ አውቃለሁ። ኢያን ራይት መልበሻ ክፍል ውስጥ ያሉት አብዛኞቹ ተጫዋቾችን ታውቃቸዋለህ። ብዙ ጓደኞች አሉ። ያ ምን ያህል መድረስ የምትፈልግበት ደረጃ ያደርሰኛል ብለህ ታስባለህ? ኢዜም በእርግጠኝነት ለመልመድ ቀላል ያደርገዋል፣ እንድሻሻልም ያግዙኛል። ከነበርኩበት ቦታም አንድ እርምጃ ተራምጃለሁ ብዬ ነው የማስበው። ከዚህ የበለጠ ለመሻሻልም ትክክለኛ ቦታ ላይ ነኝ። ስለዚህ ለእኔ ትክክለኛው ቦታ ላይ ነኝ ሳልመው የነበርኩትን ነገሮች ለማሳካት። ኢያንም ዓለም ዋንጫ ጊዜ ላይ ነው የመጣኸው ደግሞ። ኢዜም በትክክል አመጣኸው። ኢያን ዝግጁ ነህ በማለት ጠየቀው። ኢዜም ማሸነፍ ያ ነው የኔ አስተሳሰብ። ሁሉንም እንዴት እንደሆነ ማሸነፍ አይቼዋለሁ። እሱ ደግሞ ድፍረትን ጨምሮልኛል። ምንም ነገር ከፊታችን ካለ እሱን ለማሳካት ያለኝን ነገር ሳልሰስት እሰጣለሁ፣ ውጤቱ ምንም ይሁን። ኢያን ራይት በመቀጠል ይህን ጠየቀው። አካዳሚ ውስጥ ሳለህ ማንን እያየህ ነበር ያደግከው? ማን ነበር በዛ ጊዜ? ኢዜም ሄንሪ ሲል መለሰለት። ኢያን ከካሜራ በስተጀርባ ያሉትን ባልደረቦቹን የታለ ስልኬ? እስኪ ስልኬን ስጡኝ፣ የሆነ ነገር ላሳየው ለዚህ ልጅ ሲል ጥያቄውን አቀረበ።
ከዛም ኢዜ ተው ተው ተረጋጋ፣ chill chill ሲል በመሃል ተሰማ። ኢያን ስልኩን ወደ ኢዜ በማዞር ይህን button ተጫን በማለት ስልኩን ያሳየዋል። ከዛም በኋላ በኢያን ራይት ስልክ ውስጥ የሄነሪ ቪዲዮ መታየት ይጀምራል። ሰላም ትልቁ ሰው፣ ከተገናኘን ቆየን። በመጀመሪያ እንኳን ወደ አርሰናል መጣህ። ሁላችንም ምን ያህል ለአርሰናል መጫወት እንደምትፈልግና እንደምትመኝ እናውቅ ነበር። ከዚህ በኋላ ግን ህልም አይደለም፣ እውነት ሆኗል። ስለዚህ ያለህን ነገር ሳትሰስት ከመስጠት ወደ ኋላ እንዳትል አስታውስ። እኔ መጀመሪያ ወደ አርሰናል ስመጣ ክብር ያለው ክለብ፣ ከክለብም በላይ ቤተሰብ ነው። ስለዚህም እስከ መጨረሻው መፋለም አለብህ ብለው ነው የነገሩኝ። እነዚህን አትርሳ። ጥሩን ነገር እመኝልሃለሁ። ስለመጣህ በጣም ደስተኛ ነኝ። Come on you Arsenal በማለት የሄንሪ ቪዲዮ ይጠናቀቃል። ኢዜም ባለማመን ምንድን ያደረግከው በማለት በስሜታዊነት ኢያን ራይትን ጠየቀው። ዛሬ ጠዋት ሄነሪን ሳናግረው message ልልክለት ይገባል አለኝ። ይሄ message ላንተ ነው። ምን ማለት ነው ይሄ message ላንተ ሲል ጠየቀው። ኢዜም ውጪ ላይ ሐውልት እንደቆመልኝ ነው እኔ ማስበው። ታውቃለህ ኢያን፣ አንዳንድ ጊዜ ቃላቶች ስትጠቀም ስሜቶችን ታበላሻቸዋለህ። ቃላት የለህም? እየነገርኩ ነው። ቃላቶች አንዳንዴ ስትጠቀም ስሜቶችህን የፈለግከውን ያህል አይገልጹልህም፣ ያበላሹብሃል። ይሄ ለእኔ ስሜት ነው። ለማስረዳት ልሞክር እችላለሁ፣ ግን ይሄ ስሜት ነው። ስሜት ደግሞ ለማስረዳት ከባድ ነው ሲል ኢዜ በስሜታዊነት መለሰለት። እንዴት ነበር በተቃራኒ ቡድን ኤምሬትስ ላይ አርሰናልን መግጠም፣ በተለይ እንደ ክለብ ደጋፊነት ሲል ኢያን ራይት ጥያቄውን አነሳ። ኢዜም እውነት ለመናገር 4ቱ ዓመት ሙከራ ላይ ነበርኩ። የእውነቴን ነው። ሁልጊዜም ወደ አርሰናል ስመጣ በፊት የምቀመጥበትን ወንበር እመለከት ነበር። ከወንድሞቼ ጋር ለጨዋታ በምመጣበት ጊዜ ሁሌም እንዲህ እል ነበር፣ አሁን ነው ሰዓቱ፣ ይሄን ያለኝ እድል፣ ያለኝን ነገር ለማሳየት። ሁሌም እንዲህ እል ነበር፣ አሁን ነው ሰዓቱ፣ ይሄ ነው ያለኝ እድል፣ ያለኝን ነገር ለማሳየት። እናም ከ5 ዓመት በኋላ ሆነ። ይሄ እንደሚሆን አውቅ ነበር አልልም፣ ነገር ግን ያ ነበር ስሜቱ ከአርሰናል ጋር መጫወት። ኢያን ራይት ያቺን ወንበር መፈለግ አለብን፣ ሁሉም ያቺን ወንበር ማየት ይፈልጋል። ኢዜም እሺ ያሳይሃለሁ ሲል መለሰለት። ኢያን ራይት ጥያቄውን ቀጠለ። ምንድን ነበር ስሜቱ? መቼ ነው የአርሰናል ተጫዋች የምሆነው? እነዚህ ሰዎች መጥቶ ይጠይቁኝ ይሁን አይሁን ብሎ መጠበቁ። ኢዜ እንዲህ ሲል መለሰ። አዎ ስሜቱ አለ። በሌላ በኩል ደግሞ እንደ ተጫዋች በራስ መተማመን ነበረብኝ። አዎ አርሰናልን ስገጥም በሌላ ክለብ ማሊያ ለእኔ ሙከራ ነው ብያለሁ። ግን አስተሳሰቤ ምን ማድረግ እንዳለብኝ ያውቅ ነበረ። መሆን ካለበት ይሆን ነበር የኔ አስተሳሰብ። እንደሚሆን አውቅ ነበር። ነገሮች እንዳሰብኩት መንገድ ካልሄደ እንኳን ብዙ የሚጸጽተኝ ነገር አልነበረም። ምክንያቱም ያለኝን ነገር ሳልሰስት እንደሰጠው ስለማውቅ። ኢያን ጥያቄውን ማንሳቱን ቀጠለ። ያንተ ታሪክ በአይነቱ ይለያል። ቀይና ነጭ አርሰናል ማሊያ ለብሰህ ኢምሬትስ ለመጀመሪያ ጊዜ ስትረግጥ ምን አይነት ስሜት ይሰማኛል ብለህ ታስባለህ? ኢዜም እኔ እንጃ አላውቅም ሲል በስሜታዊነት መለሰ። እንዴ ልታለቅስ ነው እንዴ አለ ኢያን እየቀለደ። ኢዜ አይ አላለቅስም፣ ግን ቀኑ ሲደርስ እናያለን። ኤምሬትስ ከዚህ በፊት ተጫውቻለሁ፣ ግን አሁን የአርሰናል ተጫዋች ሆኜ 10 ቁጥር ለብሼ ለመጫወት ነው። ነገር ግን በዚህ ጊዜ ላይ በዚህ ዕድሜ የት መጫወት ትፈልጋለህ ብትለኝ ይሄ ነበር መልሴ፣ አርሰናል። ኢያን እንዲህ አለ። ከመጨረሴ በፊት ይሄን ነገር ልነግርህ ይገባል። እውነቴን ነው እምልህ፣ ይሄ ደጋፊ ለማመን እስከሚከብዱህ ድረስ ይወዱሃል። ኢዜ በ emotion ውስጥ የደስታ ሳቅ እየሳቀ እኔም ቸኩያለሁ ሜዳ ላይ እስከማያቸው ሲል መለሰ። ኢያን ራይት በጣም ደስተኛ ነኝ እዚህ ስለመጣህ፣ አርሰናልም ደስተኛ ነው አንተ እዚህ ስለሆንክ።
ስለመጣህ እጅግ አመሰግናለሁ በማለት ኤቤሬቺ ኤዜን በፍቅር አቅፎ ተሰናበተው።